ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እምእቶነ እሳት አንገፈነ ብርሃናተ ዘይትዐጸፍ ለነ። ክቡር ጸባቴ አባ ኪዳነ ማርያም የመንበረ መንግሥት ቅዱስ ገብርኤል ገዳም አስተዳዳሪ፣ ክቡር መላከ ምሕረት በቃሉ ወርቅነህ የአዲስ አበባ ሀገረ ስብከት የትምህርትና ስልጠና ዋና ክፍል መምሪያ ኃላፊ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የደብሩ የሰንበት ትምህርት ቤት ወጣቶች፣ መምህራነ ወንጌል፣ ከሩቅም ከቅርብም ለዚህ ታላቅ በዓል ለበረከት ለጽድቅ አገልግሎት የተሰበሰባችሁ ኦርቶዶክሳውያን የቅዱስ ገብርኤል ወዳጆች ምዕመናን ሁላችሁ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? ዓለማትን ፈጥሮ የሚመግብ፣ ሰውን ካለመኖር ወደ መኖር አምጥቶ በአርአያውና በምሳሌው ፈጥሮ ለዘላለማዊ ሕይወት ለመንግሥተ ሰማይ ክብር ያጨ የሁላችንም ፈጣሪ ልዑል እግዚአብሔር በሁላችንም አንደበት የተመሰገነ ይሁን። እንኳን ለዚህ ዕለት አደረሳችሁ። ልዑል እግዚአብሔር አምላካችን በሕይወት በጤና ጠብቆ የሊቀ መላእክት የቅዱስ ገብርኤልን ዓመታዊ በዓል ለማክበር እንኳን አደረሳችሁ፣ እንኳን አደረሰ። የዛሬው በዓላችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚከበረው የሊቀ መላእክት ቅዱስ ገብርኤል በዓል ነው። ሊቀ መላእክት ቅዱስ ገብርኤል ከሰባቱ ሊቃነ መላእክት አንዱና ዋነኛው፣ በእግዚአብሔር ፊት የሚቆመው፣ ለሰው ልጆች የሚማልደው፣ ከፈጣሪ ምሕረትን ይቅርታን ወደ ሰው ልጆች የሚያመጣ፣ የጻድቃን የቅዱሳን የንጹሐን ምዕመናንን ጸሎት ወደ እግዚአብሔር ፊት የሚያደርስ፣ በሰውና በእግዚአብሔር መካከል የሚላላክ ቅዱስ መልአክ ነው። ዛሬ የምናከብረው ይህንን ነው። የዛሬው በዓላችን ሶስት ቁም ነገሮችን ያዘለ በዓል ነው። መጠሪያው የቅዱስ ገብርኤል በዓል ብለን ብንለውም የቅዱስ ገብርኤል ብቻ አይደለም። በዋናነት ቅዱስ ገብርኤልን ፈጥሮ ለሰው ልጆች መልእክት እንዲያደርስ የላከው የፈጣሪያችን የእግዚአብሔርን ቸርነቱን፣ አዳኝነቱን፣ ምሕረቱን፣ ጥበቃውን የምናስብበትም በዓል ነው። የመልአኩን ደግሞ ረዳትነት፣ ጠባቂነት፣ ፈጥኖ ደራሽነትን የምናስብበት ነው። እንደዚሁም ደግሞ በሶስተኛ በእግዚአብሔር የታመኑ፣ ለእግዚአብሔር የተገዙ፣ እግዚአብሔርን የሚፈሩ ሰዎች እግዚአብሔር እንዴት እንደሚያድናቸው በእምነት ከጸኑ፣ በእምነት ከኖሩ የእምነት ሕይወታቸውን የምናዘክርበትና እኛም ከእነርሱ ተምረን እንደነርሱ ቅዱሳን እንድንሆን የምናከብረው በዓል ነው። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይህን የተናገረው ቅዱስ ዳዊት፣ ልበ አምላክ ቅዱስ ዳዊት ነው። በመዝሙር 33 ላይ ቁጥር 7 ላይ በዝማሬው የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ምንጊዜም አለ፣ ይከትማል፣ ይሰፍራል፣ አይለይም። እግዚአብሔርን የሚፈሩ ሰዎች አደጋ በደረሰባቸው ጊዜ፣ ችግር ፈተና ባጋጠማቸው ጊዜ እነርሱ ባያዩትም ረቂቅ ቢሆንም እንኳን ፈጥኖ ደርሶ ከመከራቸውና ከችግራቸው ያድናቸዋል ብሎ ቅዱስ ዳዊት ተናግሯል። አሁን ዛሬ የምናከብረውም ይሄንን ነው። በእውነት ይህ የቅዱስ ዳዊት ዝማሬ በትክክል ተፈጽሞ የምናየው ዛሬ ነው። የዛሬው በዓል መነሻ ታሪኩን በመጽሐፍ ቅዱስ በብሉይ ኪዳን የምናገኘው ነው። በዓሉ ወይም ደግሞ ተአምሩ የተፈጸመው በዘመነ ብሉይ ነው። በትንቢተ ዳንኤል ላይ ከምዕራፍ 1 ጀምሮ ያለውን እስከ ምዕራፍ 3፣ ከዚያም በኋላ ያለውን ስታነቡ የዛሬውን በዓል ታሪክ እዚያ ላይ ታገኙታላችሁ። ሁሉንም ባንዘረዝርም መነሻውን ለማሰብ ለማወቅ ያህል ናቡከደነጾር የሚባል የባቢሎን ንጉሥ ወደ ኢየሩሳሌም ወደ እስራኤል ሀገር ዘምቶ በነገሰ በሁለተኛው ዓመት አይሁዳውያንን ማርኮ ወደ ባዕድ ምድር፣ እግዚአብሔር ወደማይመለክበት፣ እግዚአብሔር ወደ ተረሳበት፣ ጣዖት ወደ ገነነበት፣ ሕዝቡ ሁሉ ጣዖት ወደሚያመልክበት፣ እግዚአብሔርን ጨርሶ ወደማያውቅ ሕዝብ ወደዚያ ወደ ራሱ ሀገር ወደ ባቢሎን አይሁዳውያንን ማርኮ ወሰዳቸው። እዚያም አኖራቸው። የማረካቸውን አይሁዳውያን በመንግስቱ በዚያ እንዲኖሩ ምርኮኛ አደረጋቸው። ከተማረኩት ከማረካቸው በኋላ ትእዛዝ ሰጥቷል ናቡከደነጾር። የሰጠው ትእዛዝ ምንድን ነው? ከተማረኩት አይሁዳውያን መካከል መልከ መልካሞች፣ አስተዋዮች፣ እውቀትና ጥበብ ያላቸውን ከእነርሱ መካከል መርጣችሁ ወደ ቤተ መንግስቴ አምጧቸው። አምጥታችሁም እዚህ የከለዳውያንንም የባቢሎን ቋንቋን አስተምሯቸው፣ ባህሉን፣ ስርዓቱን፣ ወጉን አሳውቋቸው። የሚበሉት የሚጠጡትንም ከቤተ መንግስት ከንጉሱ መብል ከንጉሱ መጠጥ ተመርጠው ለመጡት ለእነርሱ ብቻ ይህንን በዚህ እየሰለጠኑ ይህን እየተመገቡ ይቆዩ። ስልጠናቸውን ሲጨርሱ ደግሞ በመጨረሻ ወደ ቤተ መንግስት አምጧቸው፣ በዚያም ባለሟል አድርገን እንሾማቸዋለን ብሎ ናቡከደነጾር ትእዛዝ ሰጥቶ ነበር። አይሁዳውያን ማለት እግዚአብሔርን የሚያመልኩ፣ አንድ እግዚአብሔርን በማምለክ ብቻ የሚታወቁ ናቸው። በዚያ ዘመን እግዚአብሔር የሚመለከው በእስራኤል ሀገር ነው። ብዙዎቹ የዓለማት ክፍሎች በጣዖት ያመልኩ ነበርና እግዚአብሔር አምላከ እስራኤል ተብሎ ይጠራ ነበር። ሕዝቡም ሕዝበ እግዚአብሔር ይባላል።
ስለዚህ የእግዚአብሔርን ሕዝብ ነው፣ አምላኩ እግዚአብሔር የሆነውን ሕዝብ ነው ናቡከደነጾር ወደ ባቢሎን መርኮ የወሰደው፣ ወደ ጣዖት አምልኮት አገር ማለት ነው። እነዚህ እንግዲህ በተባለው መሰረት ከተማረኩት ውስጥ አራቱ ተመረጡ። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የሚባሉት በወጣው መስፈርት፣ ንጉሱ ባስቀመጠው መስፈርት መሰረት ተመርጠው ወደ ቤተ መንግስት መጡ። የታዘዘውን ጃንደረባ በዚያ ሁሉን ነገር እንዲያደርግ ተፈቅዶለታልና ምግባቸውን መጠጣቸውን ከቤተ መንግስት እንደሆነ ሲነግራቸው ደስ ይላቸዋል ብሎ ነው የነገራቸው። ነገር ግን እነርሱ ፈቃደኞች አልነበሩም። ምንድን ነው ያሉት? ጃንደረባው የለም፣ እኛ ከንጉሱ ማዕድ መጠጥ ይቅርብን፣ የራሳችን የሆነ የምንበላው አለን፣ እርሱም ጥራጥሬ ነው ብለው ሲነግሩት፣ ይህንንማ አላደርግም፣ ንጉሥ አላዘዘም፣ ከስታችሁ ጠቁራችሁ ቢያይ ታስቀጡኛላችሁና የንጉሥን ትእዛዝ ማክበር አለባችሁ፣ ብሉ ጠጡ ከታዘዘላችሁ አለ። በዚህ ጊዜ እነዚህ ምርኮኞች ምንድን ነው ያሉ? ግድ የለም፣ 10 ቀን ፈትነንና ከንጉሱ ማዕድ ከሚበሉት፣ ከጮማው ከሚቆርጡት፣ ከጠጁ ከሚጎነጩት የእኛ መልክ ጠውልጎ ጠቁሮ ካየህ ያን ጊዜ እንግዲህ የሚገባውን ታደርጋለህ፣ ፈትነን አሉት። እሺ ብሎ 10 ቀን ጥራጥሬ ብቻ ሰጥቷቸው በ10ኛው ቀን ሲያያቸው በእውነትም እንዳሉትም ከንጉሱ መብል መጠጥ ከሚጠጡት ይልቅ መልካቸው አምሮ አብርቶ ወፍረው ፋፍተው አገኛቸው። በእውነትም እንግዲህ እንዳላችሁት ይሁን፣ አታሳጡኝም ማለት ነው ብሎ ጥራጥሬውን እየበሉ ቆዩ። ይህ በእንዲህ እንዳለ ንጉሱ ህልም ያያል። አንድ ቀን ህልሙን አይቶ ጠዋት ሲነሳ ግን ህልሙ ጠፋበት፣ መንፈሱ ታወከ፣ ተቸገረ። ስለዚህ መንፈሱ ስለታወከ ህልሙም ስለጠፋበት አንድ ትእዛዝ አዘዘ። በዚህ በባቢሎን በምገዛው ግዛት ውስጥ ያሉ ጠቢባን፣ አዋቂዎች፣ ሟርተኞች፣ መተተኞችን ሁሉ ጠርታችሁ አምጡልኝ። አምጥታችሁ የጠፋኝን ህልሜን ያየሁትን ይንገሩኝ፣ ፍቺውንም ያሳውቁኝ ብሎ ይህን ትእዛዝ ሰጠ። በዚህ ትእዛዝ መሰረት በባቢሎን ያሉ ሟርተኞች፣ ጠንቋዮች፣ መተተኞች፣ አስማተኞች ሁሉ ጥበበኞች ተሰበሰቡ። ከጥበበኞች ተቆጥረዋልና እነዚህ አይሁዳውያን የተማረኩትም እነዚህም መጡ። አስቀድሞ ታዋቂዎቹ ሁሉ ንጉሡ ናቡከደነጾር ህልም አይቼ ህልሜ ጠፍቶብኛልና ያየሁትን ህልም ጥበበኞች ናችሁ አዋቂዎች ናችሁና ንገሩኝ፣ ፍቺውንም አሳውቁኝ አላቸው። ለሶስተኛ ጊዜ ቢጠይቃቸው አልቻለም። ከዚህ በኋላ እነዚህን ሁሉ በሞት እንዲቀጡ አዘዘ። በዚህ ጊዜ ነው እንግዲህ ዳንኤል ወደ እግዚአብሔር ጸለየ። ጸልዮም ፈጣሪው ማስተዋልን እንዲሰጠው የህልም ፍቺ እንዲያሳውቀው ወደ ፈጣሪው ጸለየ። ንጹሕ ልብ ስላለው፣ ሃይማኖተኛ ስለሆነ፣ በእምነቱ እስካሁን ስለጸና ከወንድሞቹ ጋር እግዚአብሔር ጸሎቱን ሰምቶ ማስተዋልን፣ ጥበብን፣ የህልም ፍቺን ሰጠው። ይህን አሳወቀው። እንደገለጠለት ሲያውቅ ወደ ጥበቃዎቹ አለቃ ሄዶ ወደ ንጉሱ ገባለሁ፣ ህልሙንም ፍቺውንም አሳውቀዋለሁ ብሎ ሲል ደስ ብሎት የጥበቃው አለቃ ወደ ንጉሱ አቀረበው። ንጉሥ ሆይ፣ ህልምህንም ፍቺህንም እነግርሃለሁ አለ። በዚህ ጊዜ ንጉሱ ደስ አለው፣ ታውኳልና መንፈሱ። ህልምህ እንዲህ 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 ነው አለው።
በዚህ ጊዜ ንጉሱ ትዝ አለው፣ ህልሙ ሁሉ ትክክለኛ ነው፣ ፍቺውም ደግሞ ይሄ ይሄ ነው አለው። ከሱ በኋላ የሚሆነውን ነገር ሁሉ ገለጠለት። ዝርዝር ነገሩን እናንተ ከመጽሐፉ አንብቡ። በዚህ ጊዜ ንጉሱ መንፈሱ ተረጋጋ፣ ደስ አለው። በእውነት ጥበብን ማስተዋልን የሚሰጥ የዳንኤል፣ የአናንያ፣ የአዛርያ፣ የሚሳኤል አምላክ የተባረከ ይሆናል። የእነዚህ ግን የአራቱ ስም አስቀድመው ለውጦታል። ዳንኤልን ብልጣሶር ብሎታል። የእነዚህ አምላክ የተመሰገነ ይሁን ብሎ እንዲህማ ከሆነ ሹሟቸው አለ። ዳንኤልን በቤተ መንግስቱ፣ አናንያ፣ አዛርያ፣ ሚሳኤልን ደግሞ በአውራጃዎቹ ሁሉ ገዢዎች እንዲሆኑ። ምክንያቱም የንጉሱን ህልም ፈተዋል፣ አውቀዋል። ትክክለኛ እውቀት፣ ጥበብ፣ ማስተዋል ያላቸው ናቸው። በባቢሎን የነበሩት ግን ውሸተኞች፣ መተተኞች፣ አስማተኞቹ ግን አስማታቸው መተታቸው ሊሰራ ስላልቻለ እነዚህ እንዲሾሙ ንጉሱ ናቡከደነጾር አዘዘ። ተሾሙ። በዚህ ሁኔታ ሳሉ አሁንም ንጉሱ ምንም እንኳን የዳንኤልን አምላክ፣ የአናንያ፣ የአዛርያ፣ የሚሳኤል አምላክን ስለተደረገው ስለተገለጠው ምስጢር ቢያመሰግንም በጣዖት አምልኮ የኖረ የጣዖት ፍቅር ከልቡ ስላልወጣ አሁንም ወደ ጣዖት አምልኮቱ ዘወር ብሎ ምስል አሰርቶ 60 ክንድ ያህል 30 ሜትር ማለት ነው አሰርቶ ከወርቅ የተሰራውን ምስል በዱራ ሜዳ አቆመውና አሁን ደግሞ የዚህ የምስሉ አምላክ ብሎ የሰየመውን ማለት ነው ምርቃት ነው። መሳፍንቱን መኳንንቱን ሁሉ ከያገሩ ሰብስቡ፣ ጥሩ ታዋቂ ታላላቅ ሰዎችን ሰብስቡ ብሎ ወደዚያ ጠራ። ካስጠራ በኋላ ደግሞ በዓል ነውና የምረቃ በዓል ነው። መለከቱ፣ መሰንቆ፣ ክራሩ፣ ዋሽንቱ ሁሉ እነዚህ ስራቸው እንዲሰሩ የእነዚህን ድምፅ ሲሰሙ መሳፍንቱ መኳንንቱ ናቡከደነጾር ላቆመው ምስል እንዲሰግዱ፣ የማይሰግድ ካለ ግን ላቆምኩት ምስል ታላቅ የሆነ እሳት ጉድጓድ ቆፍራችሁ አንድዱ፣ የማይሰግድ እምቢተኛ ካለ በዛ ይጣል አለ። በዚህ አዋጅ መሰረት ንጉሱ ላቆመው ምስል እንዲሰግዱ መሳፍንቱ መኳንንቱ ከያሉበት ተጠሩ። በዚህ መልኩ እንብልታው፣ ዋሽንቱ፣ መሰንቆ፣ ክራሩ ሁሉ የዚህን ድምፅ ሲሰሙ ሁሉም ይሰግዱ ነበር። ናቡከደነጾር ላቆመው ምስል የንጉሥ አዋጅ ነውና። ነገር ግን ከዚህ መካከል የማይሰግዱ እነዚህ አስቀድሞ ሕልም የፈቱት አናንያ፣ አዛርያ፣ ሚሳኤል ግን አንሰግድም ብለው ቆመዋል። የንጉሱ ባለሟሎች አለመስገዳቸውን አይተው ለምንድን ነው የማትሰግዱት ብለው ወደ ንጉሱ አመጧቸው። ንጉሱም ላቆምኩት ምስል ለምንድን ነው የማትሰግዱት ሲላቸው እኛ የምናመልከው የሰማይ አምላክ ነው። ይሄ የሰው እጅ የሰራው ለሰው እጅ ሰው ለቀረጸው ምስል ለማይናገር ለማያስብ ሕይወት ለሌለው ነገር አንሰግድም፣ ጣዖት ነው፣ የምናመልከው ሰማያዊ አምላክ አለ ብለዋል። በዚህ ጊዜ ንጉሱ ተቆጣና ላቆምኩት ምስል የማትሰግዱ ከሆነ ወደ እሳት ወደ እቶነ እሳት ትጣላላችሁ ወደ ነደደው ሲላቸው የምናመልከው ሰማያዊ አምላክ ከነደደው እሳት ያወጣናል፣ እንደሚያወጣን እናምናለን። ስለዚህ ንጉሱ አትድከም፣ እኛ አምላካችንን ማመናችን እንቀጥላለን። ወደ እሳትን ብትጥለን አምላካችን ከእሳቱ ያድነናል። ምናልባት እንኳ የአምላካችን ፈቃድ እንድንሞት እንድንቃጠል ቢሆን እንኳ አንክደውም፣ አምነን እንሞታለን አሉ። የምስክርነት ቃላቸውን ሃይማኖታቸውን እስከዚህ ድረስ ገለጹ። በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል እግዚአብሔር። እነዚህ ሦስቱ ወጣቶች እስከ ሞት ድረስ ታመኑ። ፈጣሪያቸውን አምነው እሳት እያሳዩአቸው የእሳቱን ነበልባል እያዩ ድምፁን እየሰሙ እኛ የምናመልከው ሰማያዊ አምላክ ነው፣ ምድራዊ ንጉሥ እንጂ ምድራዊ አምላክ የለም። ምድራዊ ንጉሥ ይከበራል በስራው እንጂ አምላክ ነኝ አምልኩኝ ወይም የቀረጽኩትን ነገር አምላክ ነው ብላችሁ ስገዱ ቢለን ግን ሃይማኖት አይደለም፣ ፍጡርን አናመልክም። ስለዚህ ንጉሥ ይከበራል እንጂ አምልኩኝ ካለ ግን የምናመልከው ሰማያዊውን አምላክ ብቻ ነው ብለው ካሉ በኋላ ንጉሥ ናቡከደነጾር ተቆጥቶ በሉ ወደ እሳት ውሰዷቸው ብሎ አዘዘ። ሦስቱ ወጣቶች ከለበሱት ልብስ እንደለበሱ ወደ እሳቱ ወስደው የታዘዙት ሲጥሏቸው እሳቱን 7 እጥፍ እንዲቀጣጠል አድርጎ ነበርና በቁጭት በንዴት የእሳቱ ኃይል ሦስቱን ወጣቶች ሊጥሉ የሄዱ ሰዎች ሲጥሉ እነሱን በላቸው። ሦስቱ ወጣቶች ግን እሳት ውስጥ ገብተው መጸለይ ጀመሩ፣ ወደ አምላካቸው ወደ ፈጣሪያቸው። ምዕመናን፣ የሚያስገርም የእምነት ሕይወት ነው። የሚያስደንቅ ሃይማኖታዊ ጉዞ ነው። እስከዚህ እስከመጣልን ድረስ የነበረው እምነታቸው ያስደንቃል። አሁን ደግሞ ከተጣሉ በኋላ እስቲ ልብ በሉ፣ እኛ ብንሆን፣ እናንተ እኔ ብንሆን ምንድን ነው የምንለው? ተቃጠልኩ፣ ሞት፣ አውጡ፣ ጠፋ አይደለም። እነሱ ወደዚህ አይነት ቃል አልነበረም የሄዱት። ሰማይና ምድርን የፈጠርክ አምላክ እኛ ወደዚህም ስንማረክ በበደላችን ነው። አሁንም ደግሞ አንተን አምነን ወደዚህ እሳት ጥለውናል። አምላካችን ልዑል እግዚአብሔር ሆይ አሕዛብ እንዳይስቁብን አምላካቸው ፈጣሪያቸው የታመኑበት የት አለ ብለው ጣዖት የሚያመልኩት እንዳይሳለቁ በአንተም እንዳያፌዙ አድነን የሚል ጸሎት ነው። እሳት ውስጥ ሆኖ እሳት ለብሶ እሳት ላይ ቆሞ እንዴት ሊጸለይ ይችላል? ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ካስቻለ ሁሉም ይቻላል። አዎ፣ እግዚአብሔር ያስችላል ሁሉ ነው። እሳቱንም ያስችላል፣ ውሃውንም ያስችላል። ዮናስም እኮ በተመሳሳይ ሁኔታ ትንቢተ ዮናስ ምዕራፍ 2ን ስታነቡ ነቢዩ ዮናስ ከእግዚአብሔር ፊት ኮብልሎ ሲሄድ መርከቧ ባለመታዘዙ ምክንያት ተናውጣ በውስጡ ያሉት ተሳፋሪዎች ሲጨነቁ ሲታወኩ መርከቧ በዮናስ ምክንያት ልትሰምጥ ስትሆን ሲገባው ዮናስ አይ እግዚአብሔርን ባለመታዘዜ በእምቢተኝነቴ ይሄ ማዕበል ሁከት የመጣው በእኔ ምክንያት ነውና እኔን ስትጥሉኝ እናንተ ትድናላችሁ፣ እንግዲያው እኔን ጣሉኝ ብሎ እሱና እነርሱም ንጹሕ ደም እንዳንገል ይቅር በለን ብለው አውጥተው ሲጥሉት ነፋሱ ጸጥ አለ። እግዚአብሔር ደግሞ ዮናስን የሚቀበል አሳ አንበሪ አዘጋጅቶ ነበርና ዮናስን አሳ አንበሪው ከባህሩ ላይ ተቀበለው፣ ዋጠው ማለት ነው። ዮናስን በተመሳሳይ ሁኔታ አቤቱ ከጥልቁ ላይ ሆኜ ወደ መቅደስህ እመለከታለሁ። ልብ በሉ። አሁን ሰው ውሃ ሲወስደው ይጨነቃል፣ መተንፈስ ሲያቅተው ውሃ ይጨብጣል፣ ግራ ይጋባል እንጂ ወደ መጸለይ ፈጣሪ ወደ ማሰብ አይሄድም። እምነት ሲኖር ግን ይገርማል። እሳትም ውስጥ ባህርም ሲወስድ ፈጣሪን የሚያመልክ ሰው ይቻላል ማለት ነው። ዮናስ ወደ ፈጣሪው ከባህርም ውስጥ አሳ አንባሪ ሆድ ውስጥ ሆኖ ይጸልይ ነበር። ለማለት የእኛ እምነት ምን አይነት ነው? እምነታችን አዎ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህንን ዛፍ ከዚህ ተነስተህ ወደዛ ተተከል ብትሉ ይተከላል ነው።